ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከመቀለ ዙሪያና አካባቢ ጨምሮ አዳዲስና ጥብቅ መረጃዎችን ያካተተው አእምሮ ዜናችን ተጀምሯል። ዛሬ ከቆቦ አካባቢዎች እየወጡ ባሉ መረጃዎች የህወሓት ታጣቂዎች እርስ በእርስ ውጊያ መጀመራቸው ተሰምቷል። በዜናችን የምታደምጡት ርዕሰ ጉዳይ ነው። የትግራይ ክልልን በጊዜያዊነት ከዚህ ቀደም ሲያስተዳድሩ የነበሩና ለረዥም ጊዜ ዝምታን የመረጡ የቀድሞ ባለስልጣናት ወደ ሚዲያ ብቅ ማለት ጀምሯል። ይህም በመቀለ አዲስ ነገር እንዳለ ማሳያ እንደሆነ እየተነገረ ይገኛል። ይህንንም አዲስ ጉዳይ በዜናችን የምታደምጡት ይሆናል። የህወሓትን ድብቅ ደብዳቤ፣ ሸዋሮቢት እንዲሁም ቤንሻንጉልን የተመለከቱና ሌሎች ዜናዎችን በዜና አእምሮአችን ተዳስሰዋል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያ በሰሜኑ እየተካሄደ ባለው ጦርነት የተገመተው ነገር እየሆነ እንደሆነ እየወጡ ያሉ መረጃዎች ያመላክታሉ። የህወሓት ታጣቂዎች በቆቦ ዙሪያ እርስ በእርሳቸው ውጊያ መግጠማቸው በዛሬው ዕለት ተሰምቷል። ይህ መረጃ እስከተጠናከረበት ሰዓት ድረስ በርካቶች ሙትና ቁስለኛ መሆናቸውን የአይን እማኞች ከስፍራው ያወጡት መረጃ ያመላክታል። ጉዳዩን በቅርበት ያዩ የአይን እማኞች እንደሚናገሩት ከሆነ ታጣቂዎቹ እርስ በእርሳቸው እየተታኮሱ እንደሆነና የሚያሳዝን ነገር እየተመለከቱ እንደሆነ ገልጸዋል። በመጨረሻም የተገመተው እየሆነ እንደሆነ የገለጹት የአይን እማኞቹ ለሁኔታው ቅርበት ያለውና ኃላፊነት ያለበት ሰው እንደሚናገረው ደግሞ ወያኔ በቆቦ ግንባር እርስ በእርሱ ውጊያ ከፍቶ ሙትና ቁስለኛ መበራከቱን ገልጿል። ስለ ጉዳዩ ምስክርነቱን የሰጠው ይህ አመራር ጉዳዩ የማዘናጊያ አጀንዳ እንዳይሆንም ተገምቷል። የግጭቱ መነሻ ምን እንደሆነ ለማወቅ ያልተቻለ ሲሆን ይህ የቡድን ግጭት እንዳለ ሆኖ የህወሓት ከፍተኛ የተባለ የሰው ማዕበል በአላማጣና የግንባሩ አዋሳኝ ቦታዎች እንደሰፈረ እየተገለጸ ነው። የቡድን ውጊያውን የማስቆም ስራ እያከናወኑ እንዳለም ተሰምቷል። በሌላ ዜና ትጥቅ መፍታት መጀመሩ እየተሰማ ነው። መቀለ በእሳት ቀለበት ውስጥ መግባቷን ተከትሎ ተስፋ የቆረጠው ቡድን ከፍተኛ ጭንቀት ውስጥ መግባቱ ተሰምቷል። በዚህም የተነሳ በቅርቡ ቁጥራቸው ከ35 በላይ የሆኑ የአሸባሪ ቡድን አባላት ራሳቸውን ለማዳን ትጥቅ ፈተው ለአፋር ህዝባዊ ሰራዊት እጃቸውን እየሰጡ ነው ተብሏል። ይህ በእንዲህ እንዳለ ከዚህ ቀደም መቀለን በጊዜያዊነት ሲያስተዳድሩ የነበሩ ከፍተኛ አመራሮች ዝምታቸውን በመስበር ላይ ይገኛሉ። ከእነዚህም መካከል አቶ ነቢዩ ስሁል ሚካኤል አስተላለፉት በተባለው መልእክታቸው ከዚህ በፊት ከትግራይ ህዝብ ጋር ተያይዞ በትክክል ምን እንደተፈጠረ እንዳለ ለመረዳትና የባስ ችግር እንዳይፈጠር በሚል ዝምታ መርጦ ተክዞና አዝኖ የቆየ ትግራዋይ ሆነ ሌላው ኢትዮጵያዊ ብዙ መሆኑን አስታውሷል። ይህ የብዙ ዜጎች አቋምም ከሞላ ጎደል ትክክል ነበረ ብሎ መውሰድ ይቻላል ብሏል የቀድሞ አመራር አቶ ነቢዩ ስሁል ሚካኤል። ከዚህ በኋላ ግን በተመሳሳይ የዝምታና የትካዜ መንገድ መቀጠል ለራስም ሆነ ለህዝብ የሚበጅ አይሆንም ብሏል። ምክንያቱም የትግራይ ህዝብ ከዚህ በላይ ችግር ውስጥ ሊገባ አይችልም ሲሉ ነው የገለጹት። ይህ የመጨረሻው የአደጋ ደረጃ ነው። ከዚህ በኋላም የህዝቡ ስሜትና ውሳኔ ከረር ብሎ እንደሚመጣ ይጠበቃል። በተለይ በዋናነት ለዚህ ችግር የዳረገውን በጉያው ተሸሽጎ የሚገኘው አጥፊ ቡድን ሀይ ወደሚባልበት ደረጃ መሸጋገሩን በቂ መረጃዎች እየወጡ ይገኛል ብሏል የቀድሞ ባለስልጣን። እንደሚታወቀው የትግራይ ህዝብ ላመነበትና ለመሰለ ወይንም በትዕግስት ማየት ለፈለገው ነገር መከራ የሚቀበል ጽኑ ህዝብ ነው ሲሉ ገልጸዋል። የህዝቡ እምነት ግምት ይሁም ትዕግስት ለማግኘት ደግሞ እድለኝነትና ብልሃተኝነት ይጠይቃል ብሏል። ይህም ለሁሉም ተመሳሳይ እድል ነው ያሉ ሲሆን ስለሆነ የለውጥ ኃይል ነኝ የሚል ሁሉ ይህ የትግራይ ህዝብ እምነት፣ ግምት ወይንም ትዕግስት ለመቀዳጀት መሄድ ያለበት ህዝባዊ ርቀት መካሄድ መከፈል ያለበትም የትግል ዋጋ መከፈል አለበት ብሏል። ይህ ጊዜ የትግራይ ህዝብ የተሻለ ስርዓት ፍለጋ ከግማሽ በላይ ርቀት የመጣበት ጊዜ ነው ሲሉ አስታውሷል። ይህንን እድል አለማብከን ደግሞ ለራስ ጭምር የሚጠቅም ነው ብሏል ባለስልጣኑ። ይህ እውን ለማድረግ ደግሞ የተባበረ ክንድና የሰላ ለውጥ ግንባር መፍጠር የግድ ይላል ብሏል። በመጀመሪያ ዋናው የለውጥ ኃይል የትግራይ የለውጥ ኃይልና ህዝቡ መሆን ማመን፣ መቀበል፣ ማገዝ ያስፈልጋል ብሏል። በመቀጠል ደግሞ የመንግስት ሚና በአግባቡና በጥንቃቄ መለየትና ተግባራዊ ማድረግ ይጠይቃልን ብሏል። ይህ ከሆነ ትግራይ ውስጥ ተጨባጭ ለውጥ ማምጣት፣ ሀገራዊ ለውጡ ደግሞ በአስተማማኝ ጎዳና ማስጓዝ ይቻላል ሲሉ ነብዩ ስሁል ሚካኤል ተናግሯል። ባለስልጣናቱ ወደ ሚዲያ ቀርበው እንዲህ አይነት ሀሳብ መሰንዘራቸው ከወደ መቀለ አዲስ ነገሮች ይኖራሉ ተብሎ እየተገመተ ይገኛል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን አሁንም እንደቀጠለ ነው። ህወሓት በአማራና በአፋር ክልሎች 3598 ንጹሐኖችን መግደልን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። በሽብርተኝነት የተፈረጀው የህወሓት ቡድን በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርት ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞን እና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 ቀን 2021 እስከ ጥር 31 2022 ድረስ የተፈጸሙ የሰብአዊ መብቶች ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ የጦር ወንጀል የሚያስጠይቁ በርካታ ጥፋቶችን የህወሓትና የሸኔ ቡድኖች መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በህወሓትና ሸኔ አማካኝነት መፈጸማቸውን ገልጸዋል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመላክተው በወልዲያና አካባቢው ብቻ 1181 ሰዎች በህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሚያ ማህበረሰብ 162 ሰዎች ህይወታቸው ማጣታቸውን ኢዜአ ዘግቧል። በአፋር ክልል ከፍተኛ ጥፋት ያደረሰው የህወሓት ቡድን የ263 ሰዎችን ህይወት መቅጠፉን ሪፖርቱ አያይዞ አመላክተዋል። የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ቤንሻንጉል ጉሙዝን የተመለከተ ዜና ወደ እናንተ እናደርሳለን። ከአዲስ አበባ ከተማ ወደ ቤንሻንጉል ጉሙዝ ክልል ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው ለአላስፈላጊ ወጪ ተዳርገናል ሲሉ የቤንሻንጉል ጉሙዝ ክልል ነዋሪዎች ተናገሩ። የቤንሻንጉል ጉሙዝ ክልል መቀመጫ ከሆነችው አሶሳ ከተማና በክልሉ በተለያዩ ቦታዎች የሚኖሩ ነዋሪዎች እንደተናገሩት የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዦች ላይ ግድያ፣ አፈናና ጥቃት እየፈጸመ በመሆኑ አሽከርካሪዎች አገልግሎቱን ለማቆም ተገድናለን ብሏል። በዚህ ሳቢያ በኢኮኖሚ የተሻለ ገቢ ያለው ከ3800 ብር በላይ ለአየር በረራ ክፍያ በመፈጸም ከቤንሻንጉል ጉሙዝ ክልል ወደ አዲስ አበባ ከተማ ይጓዛልም ተብሏል። የሕክምና አገልግሎት ለማግኘት፣ የንግድ ስራ ለማከናወን እና ሌሎች የግል ጉዳዮችን ለማስፈጸም የሚመላለሱበት ሂደት ቢኖርም ላላስፈላጊ ወጪ በመዳረጋቸው ተጽዕኖ እንዳሳደረባቸው ተናግረዋል። በተጨማሪ አነስተኛና መካከለኛ ገቢ ያላቸው ግለሰቦች ለሕክምናም ሆነ የግል ጉዳያቸውን ለማስፈጸም ወደ መዲናዋ ማቅናት እንዳልቻሉ ቅሬታ አቅራቢዎቹ ተናግረዋል። ከዚህ ባለፈ የትራንስፖርት ተሽከርካሪ ከአዲስ አበባ ከተማ ወደ ቤንሻንጉል ጉሙዝ ክልል መጓዝ ባለመቻሉ በንግዱ ዘርፍ ላይ የሚገኙ ግለሰቦች የህንፃ እንዲሁም የጽህፈት መሳሪያዎችን፣ ሸቀጣሸቀጦችና ሌሎች ለምግብነት የሚውሉ ቁሳቁስና አልባሳትንም ወደ አካባቢው ለማስገባት እንደተቸገሩም አውስተዋል። ከዚህ አንጻር ማህበረሰቡ ላይ እያሳደረ ካለው ተደራራቢ ተጽዕኖ ጎን ለጎን በተለያዩ የክልሉ ከተሞች ሸቀጣሸቀጦችን በተመጣጠነ ዋጋ መግዛት እየቻሉ እንዳልሆነና ማግኘት እንዳልቻሉም ገልጸዋል። ነዋሪዎቹ አክሎም እስከ 2010 ድረስ የህዝብ አገልግሎት ሰጪ አውቶቡሶችም ሆነ ሌሎች ዶልፊን፣ አባዱላና ተመሳሳይ ያላቸው ተሽከርካሪዎች አዲስ አበባ ከተማ ወደ ክልሉ አገልግሎት ይሰጡ ነበረ። ከ2010 በኋላ ግን ላለፉት 4 ዓመታት የትራንስፖርት አገልግሎት ተቋርጠው ይገኛል ብሏል። ዘገባው የአዲስ ማለዳ ነው።
መልእክት ወዳዘለውና ሸዋሮቢትን ወደ ተመለከተው ዘገባችን አለፍን። የመጠጥ ቤት የአገልግሎት ሰጪ ተቋማትና የሰው የእንቅስቃሴ ሰዓት ገደብ እስከ ምሽቱ 4 ሰዓት መሻሻሉን የሸዋሮቢት ከተማ አስታወቀ። የአስተዳደሩ ጸጥታ ምክር ቤት ሀገራዊና ወቅታዊ ሁኔታዎችን ከግምት ውስጥ በማስገባት የትራንስፖርትና የሰው እንቅስቃሴ እንዲሁም የመጠጥ ቤትና አገልግሎት ሰጪ ተቋማት የሰዓት ገደብ እስከ ምሽቱ 1 ሰዓት እንደነበር ከተማ አስተዳደሩ አስታውሶ፣ ከዛሬ ጀምሮ በተለይም ደግሞ የሰው እንቅስቃሴ እንዲሁም የመጠጥ ቤትና የአገልግሎት ሰጪ ተቋማት የሰዓት ገደብ እስከ ምሽቱ 4 ሰዓት ድረስ ብቻ በማድረግ የተሻሻለ ሲሆን፣ የትራንስፖርት እንቅስቃሴ ገደብ ግን ከአሁን በፊት በተወሰነው ሰዓት ገደብ ማለትም እስከ ምሽቱ 1 ሰዓት ብቻ መሆኑን አስታውቋል። ከዚህ ውጪ ለትራንስፖርት እንቅስቃሴ ገደብ እስከ 1 ሰዓት ከተቀመጠው ውጪ እስከ ሌሊቱ 12 ሰዓት የሚንቀሳቀስ አካል በሕግ ተጠያቂ ይሆናል። እንዲሁም ለሰውና ለመጠጥና ለአገልግሎት ሰጪ ተቋማት እስከ 4 ሰዓት የተወሰነው የሰዓት ገደብ ውጪ እስከ ሌሊቱ 12 ሰዓት የሚደረግ እንቅስቃሴ በሕግ የሚያስጠይቅ መሆኑን የከተማው ጸጥታ ምክር ቤት ጥብቅ መልእክት አስተላልፏል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን የተለያዩ ርዕሰ ጉዳዮችን እንዲሁም አዳዲስ መረጃዎችን አካቶ የተከታተላችሁትን ይመስል ነበረ። አእምሮ ሚዲያን like፣ share፣ subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። መልካም ጊዜ።